ፎርሙ ከስር comment ላይ ይቀመጥላችኋል። እኛው ራሳችን አብዛኛውን ጊዜ ትልቁ የሀሩን ሚዲያ ትልቁ ችግራችንን ልንገራችሁ። ትልቁ ችግራችን እኛ የምንሰራቸው ዕለታዊ ፕሮግራሞች ላይ ነው የምንጨነቀው የምናስበው እንጂ እናንተኑ አስተባብሮ ከፋይናንስ ጋር ተያይዞ ያለውን ችግር ለመቅረፍ የምናደርገው ጥረት ደካማ መሆኑ ይህ አንድ ትልቅ ክፍተታችን ነው። ያንን ለመሙላት ደግሞ ሁኔታዎችን ካመቻቸን፣ ካስተካከልን፣ በተግባር እንዳሳያችሁት ምላሽ በ comment እንደጻፋችሁት፣ በተለያየ መንገድ እየደወላችሁ እንደተናገራችሁት ሚዲያው የኛው ነውና እንፈልገዋለን ብላችኋል። እንግዲህ እናንተ ይህንን እያላችሁ እኛ ደግሞ ወደኋላ የምንልበት ምክንያት የለም። የመጀመሪያው ዓላማችንም ፍላጎታችንም ሚዲያው ተጠናክሮ መስራት የሚገባውን ያህል እንዲሰራ፣ መስራት ያለብንን ያህል ስላልሰራን ቁጭት ይዞን ነው እንጂ ወደኋላ የምንልበት ምንም ምክንያት የለም። ለማንኛውም ፎርሙ እንዴት እንደሚሞላ የማሳያችሁ ይሆናል። እየደወላችሁ የሚሰማችሁ መናገር ትችላላችሁ። እንደምታዩት ዛሬ ሸሚዝም ኮትም ለብሼ አልመጣሁም። ምክንያቱም ዛሬ እኔ የምናገርበት ሳይሆን የእናንተ መድረክ ስለሆነ እኔ ደግሞ እንደ ታዳሚ የእናንተን የማዳምጥበት ጊዜ ነው። እየደወላችሁ በዋትሳፕም በቴሌግራምም መደወል ትችላላችሁ። ፎርሙን ግን መሞላቱ እንዳይረሳ። ፎርሙን እየሞላችሁ ብዙ ነገር ይዘዋል። በነገራችን ላይ በገንዘብ ድጋፍ ብቻ ሳይሆን በእውቀትም ጭምር ድጋፍ የምታደርጉበት ሀሩን ሚዲያ ላይ በተለያየ መንገድ ተሳትፎ ለማድረግም ጭምር የምትመዘገቡበት እድል ተመቻችቷል። ይህንን አብራራላችኋለሁኝ። ይህ ኡማ መልካም የሆነ ህዝብ ኡማ ነው። ዲኑን የሚወድና ዲኑን የሚያፈቅር ህዝብ ነው። ለዲኑ ወደኋላ የማይል፣ ብዙ ነገር ለአኼራው መስራት የሚፈልግ ኡማ መሆኑን አምናለሁ በግሌ። በሐቂቃ አላህ ሱብሓነሁ ወተዓላ እድል ሰጥቶን እዚህ ሚዲያ ላይ እንድንሰራ ስላደረገንና የአቅማችንን ያህል አስተዋጽኦ እንድናደርግ ስለፈቀደልን አላህ ሱብሓነሁ ወተዓላ እናመሰግነዋለን። ለዚህ ዲን የአቅምን ያህል አስተዋጽኦ ማድረግ፣ ለዚህ ኡማ ደግሞ የአቅምን ያህል አስተዋጽኦ ማድረግ ክብሩ ለእኛ ነው እንጂ ለማንም አይደለም። አላህ ስራችንን ኢኽላስ ያለው ስራ እንዲያደርግልን ዱዓ እንድታደርጉልን። ከዛ ውጭ ግን ይህንን ሰራን ብለን የምንኮራራበት የለም። ነገር ግን ብዙ ነገር ተባብረን መስራት እንደሚገባን፣ ብዙ የቤት ስራዎች እንዳሉብን ግን አውቃለሁ። ያንን ለመስራት እኛ ባለን ጊዜ፣ ባለን እውቀት ትላንትም ዛሬም ነገም ወደኋላ አንልም። ኢንሻአላህ በአላህ ፍቃድ ይህንን ነው የማረጋግጥላችሁ። ለማንኛውም እንግዲህ ዛሬ የሀሩን ሚዲያ የእናንተ ቀን ነው። ከዚህ ሰዓት ጀምሮ እየደወላችሁ በቀጥታ ስርጭት ሀሳብ አስተያየታችሁን መስጠት ትችላላችሁ። እኛም እናንተን ለማስተናገድ ዝግጁ ነን። Membership መመዝገባችሁን አትርሱ። አንድ ጊዜ membership እንዴት እንደምትመዘገቡ ላሳያችሁና በቀጥታ ወደ ተመልካቾች አልፋለሁኝ ማለት ነው። በመጀመሪያ ደረጃ comment ላይ link ተቀምጦላችኋል። እሱን link ኡን እንድታዩት የመጀመሪያ ሀሳቤ ነው። በመቀጠል እንዴት membership እንደምትመዘገቡ በመቀጠል የማሳያችሁ ይሆናል በአላህ ስብሓነሁ ወተዓላ መልካም ፍቃድ። እንግዲህ የምትመዘገቡት እንዴት ነው? ይህ የተዘጋጀ የሀሩን ሚዲያ ፎርም አለ። ሀሩን ሚዲያን አጠናክሮ ለማስቀጠል አንድ ጊዜ ከሚደረገው ድጋፍ ይልቅ በቋሚነት በ membership 5ም ዶላር ትሁን፣ 20ም ዶላር ትሁን፣ 100 ብርም ትሁን፣ 1000 ብርም ትሁን የምታደርጉት ድጋፍ ይህን ያህል membership አለን፣ በወር ይህን ያህል ነው ገቢያችን፣ ይህን ያህል ሰራተኛ ብንቀጥር፣ ወደ ሳተላይት የምንወጣም ከሆነ ደግሞ በጣም ከበዛልን ያንን አውቀን ለመንቀሳቀስ ያግዘናል። ስለዚህ አሁን በቀጥታ ወደ membership እንዴት እንደምትመዘገቡ ፎርሙን አሳያችኋለሁ። ይህ የምትመለከቱት comment ላይ ተደርጎላችኋል። የሀሩን ሚዲያ የ membership መመዝገቢያ ፎርም ነው። እዚህ ላይ አጠቃላይ አስተባባሪዎችን እያደራጀን የምንገኘው በሁሉም ዓለም፣ በዩናይትድ ስቴትስ ለጊዜው ዩናይትድ ስቴትስ ብላችሁ ስትጫኑ ስልኮች ይመጣላችኋል። ወንድም አብዱልአዚዝ ኢብራሂም ቁጥርና ሲያትል ደግሞ የአስያ ሳሊህ ቁጥር አለ።
እነሱን ደውላችሁ እንዴት መደገፍ እንዳለባችሁ መረጃ ከእነሱ መውሰድ ትችላላችሁ ማለት ነው። ካናዳ ላይ ደግሞ ቶሮንቶ ላይ ኡስታዝ መሐመድ አወል አሉ፣ Sister ነጃት አለች፣ Brother ኡስማን ኢብራሂም አለ፣ Brother አንዋር ሰይድ አለ፣ ሸምሰዲን አሕመድ፣ Brother አድዊል ሀሰን፣ ሰላሐዲን አብዱ አሉ። በነገራችን ላይ ካናዳዎች በጣም የሚያስገርም ርብርብ እያደረጉ ነው የሚገኙት። ካናዳ እንዲሁም ደግሞ እዚህ ያሉ ኒውዮርክ፣ ሲያትል፣ ሌሎችም አካባቢዎች እንቅስቃሴ አሉ። ነገር ግን በተደራጀ መልኩ እንደ ጀማ ከፍተኛ እንቅስቃሴ እያደረጉ ያሉት እነዚህ ናቸው። ወደ መካከለኛው ምስራቅ እመጣለሁ። አውሮፓ ላይ ርብርብ እያደረጉ ያሉ አሉ። ነገር ግን እስካሁን ድረስ የተወሰኑት ናቸው ያገኙን። አውሮፓም ላይ እንደዚሁ ሰው ለማድረግ እንሞክራለን። በተለይ community ዎች contact ብታደርጉን በሀሩን ሚዲያ screen ላይ በሚታየው ቁጥር ከእናንተ ጋራ እንዴት መርዳት ትችላላችሁ የሚለውን የበለጠ ለማሳየት ይረዳናል። ይሄ እንግዲህ የምታዩት ፊት ለፊት እያያችሁት ያላችሁት ፎርሙ ነው። ጎላ አድርጎ ለማሳየት እሞክራለሁ ኢንሻአላህ። የምታዩት እንግዲህ የተዘጋጀው ፎርሙ ነው። ፎርሙን ስትከፍቱት ይሄን ነው ፊት ለፊት የሚያሳያችሁ። ይሄ የአባልነት ፎርም መመዝገቢያ ነው ማለት ነው። የሀሩን ሚዲያ ቋሚ አባል ሆኖ ለመደገፍ ይህንን ፎርም መሙላት ያስፈልጋል ማለት ነው። ፎርሙን እንደከፈታችሁት የፊት ለፊት ይመጣላችኋል ማለት ነው። እዚህ ላይ እንግዲህ የዩናይትድ ስቴትስ አስተባባሪዎችን ታገኛላችሁ። Team Global ይላል። የሀሩን ሚዲያ team global አጠቃላይ ዓለም አቀፍ ማለት ነው። የዩናይትድ ስቴትስ አስተባባሪዎች ለጊዜው እነዚህ ያሉ፣ ሌሎችም ስልኮች ይጨምራሉ ወደፊት። ካናዳ ላይ በስፋት ይገኛሉ። አውሮፓ ላይ እሱን coming soon በቅርቡ እናስተካክላለን። አውስትራሊያም ላይ እንደዚሁ በተለይ community አመራሮች communicate ብታደርጉ ጥሩ ነው። ይህ አለ። አፍሪካ ላይም እንደዚሁ እናደርጋለን። ኤዚያ ላይ እናደርጋለን። ለጊዜው የሀሩን ሚዲያን ቁጥር መጠቀም ትችላላችሁ። ከዛ በኋላም እያንዳንዱ አባል የምትሆኑ የምትሞሉት ፎርም ይሄ ነው። Sir የሚለው ላይ ሴት ከሆናችሁ sister ወይ brother፣ ወንድም ከሆናችሁ ትሞላላችሁ። ስም እዚህ ጋር ይሞላል ማለት ነው። ለምሳሌ እኔ ራሴን አባል አድርጌ በመዘግብ ለእናንተ እንዲያሳያችሁ አሕመድ አልሃዲ ስማችሁን ከናያት ትሞላላችሁ። ስልክ ቁጥር እዚህ ጋር ይሞላል። ይህ ስልክ ቁጥር ይሞላል። ኢሜል አድራሻ ይሞላል። እዚህ ጋር ኢሜል አድራሻ እዚህ ላይ ትሞላላችሁ ማለት ነው። ኢሜል አድራሻ እዚህ ከሞላችሁ በኋላ አድራሻ ነው የሚሞላው። አድራሻ ላይ እንደዚሁ መሙላት ያለባችሁን አድራሻ ትሞላላችሁ ማለት ነው። እዚህ ጋር አድራሻችሁን የመኖሪያ አድራሻችሁን ትሞላላችሁ። City አለ። ከ city ቀጥሎ state አለ። Postal code ያላችሁበትን ሀገር ትሞላላችሁ። ወደዚህ ወርዳችሁ ዩናይትድ ስቴትስ ከሆነ ዩናይትድ ስቴትስ፣ ኢትዮጵያ ከሆነ ኢትዮጵያ ብላችሁ ትሞላላችሁ። ከዛ የምትከፍሉት እንዴት ነው የሚለውን ካርድ ከሆነ በ credit card እዚህ ታደርጋላችሁ። ካርድ ከስር አለ። እዚህ ጋር ካርዳችሁን ታስገባላችሁ። በ cash ከሆነ cash ትላላችሁ። ስማችሁንና ቁጥራችሁን ታስገባላችሁ። በ cash የሚቀበላችሁ ሰው እና ለማስተካከል እንሞክራለን ማለት ነው። ወደ ሰብሳቢ ይሰጣላችሁ። ወደ ኢትዮጵያ ከሆነ የምታስተላልፉት transfer to ኢትዮጵያ ትላላችሁ። ወደ ኢትዮጵያ ሂሳብ ማለት ነው። ከዚህ ጋር ወደ ኢትዮጵያ የምትልኩ ከሆነ እዚህ ጋር account አለላችሁ። በእነዚህ account ተጠቅማችሁ ወደ ኢትዮጵያ ትልካላችሁ ማለት ነው። ከዛ በኋላ እዚህ ጋር ፊርማችሁን ታስቀምጡና ከዛ submit ትሉታላችሁ ማለት ነው። እዚህ ጋር አሁን አድራሻ አልተሞላም። ካርድ monthly የረሳሁት አለ፣ ይቅርታ። Monthly እና ይቅርታ፣ እዚህ ጋር የሚያሳይ ነገር አለ። ይኸው ምንድን ነው የምትከፍሉት ክፍያ monthly ከሆነ እዚህ ጋር monthly የሚለውን ያሳያችኋል። በወር monthly የሚለውን ስትነኩት ከ5 ዶላር ጀምሮ እስከ 100 አለ ማለት ነው። Annual ይላችኋል። በአመት አንድ ጊዜ መክፈል ከሆነ የምትፈልጉት ደግሞ እዚህ ጋር በአመት ከ240 ጀምሮ የራሳችሁንም ደግሞ መጻፍ ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ one time አንድ ጊዜ መለገስ የምትፈልጉ ከሆነ ከ100 ዶላር ጀምሮ አለ ማለት ነው። ያንን ታደርጉና ከዛ submit ትሉትና በእንደዚህ ያለ መልኩ የሀሩን ሚዲያ membership ሆናችሁ ማለት ነው። በቋሚነት በየወሩ ለሀሩን ሚዲያ ድጋፍ ታደርጋላችሁ ማለት ነው። ስለዚህ ፎርሙን በእንደዚህ ያለ መልኩ ነው የምትሞሉት። አንድ ጊዜ ለመድገም ያህል እዚህ ጋር አስተባባሪዎች አሉ። ይህን መዝለል ትችላላችሁ፣ የመምረጥ ትችላላችሁ። ምንም ችግር የለውም። ስማችሁን፣ ስልካችሁን ትሞላላችሁ፣ ኢሜይላችሁን ትሞላላችሁ፣ አድራሻችሁን ትሞላላችሁ። Monthly ከሆነ የምትከፍሉት monthly 5 እስከ 100 ዶላር አለ።
ከዚህ በተጨማሪም ደግሞ አመታዊ ከሆነ ደግሞ እዚህ ጋር የተቀመጣልኝ ታደርጋላችሁ። አንድ ጊዜ ከሆነ ልገሳ ማድረግ ፈልጉት ይሄን ታደርጋላችሁ። Cash ከሆነ cash ትላላችሁ። Credit ከሆነ credit፣ ወደ ኢትዮጵያ ከሆነ ወደ ኢትዮጵያ፣ cash ከሆነ ደግሞ መክፈል የምትፈልጉት ይህንን ስማችሁና ስልክ ቁጥራችሁን ታደርጋላችሁ ማለት ነው። ሌላ እዚህ ጋር ከሀሩን ሚዲያ ጋር አብራችሁ መስራት የምትፈልጉበት ሙያ ዘርፍ ካለ ደግሞ እናንተ እውቀታችሁንም ጭምር እንድታጋሩ ይፈልጋል እና ከሀሩን ሚዲያ ጋር በበጎ ፈቃደኝነት በማስተባበር ሊሆን ይችላል፣ በ IT ባለሙያ ሊሆን ይችላል። መሳተፍ ፈልጋላችሁ ካላችሁ ደግሞ መሳተፍ ፈልጋላችሁ ትላላችሁ፣ በበጎ ፈቃደኝነት ማለት ነው። እዚህ ጋር የተመረጠ አለ። Event inviting more members፣ ተጨማሪ አባላትን በመጋበዝ ላይ፣ ፕሮግራም በማደራጀት ላይ፣ በ IT፣ በ communication፣ በሚዲያ outlet ሚዲያ በማሰራጨት ላይ በእሱ ላይ አግዛለሁ የምትሉት ካለ እዚህ ጋር ትሞላላችሁ። IT ባለሙያ ከሆናችሁ IT የሚለውን ትመርጣላችሁ ማለት ነው። ከዛ በኋላ ከሞላችሁ በኋላ submit የሚለውን ተጭናችሁ፣ ያው እነዚህን ስላልሞላሁ ነው እንጂ ይቀበል ነበር ማለት ነው። ስለዚህ እዚህኛው ላይ ለምሳሌ ይህንን በእንደዚህ ያለ መልኩ ትሞላላችሁ ማለት ነው። Submit ስትሉት ወደ እኛ ይመጣል ማለት ነው። በእንደዚህ ያለ መልኩ ትሞላላችሁ። እዚህ ጋር አሁን ይህን አልሞላህም ነው የሚለኝ። ይህንን ከሞላችሁ በኋላ
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
Submit ስትሉት ይመጣል ማለት ነው። በእንደዚህ ያለ መልኩ የሀሩን ሚዲያ membership መሆን ትችላላችሁ ማለት ነው።
ምንድን ነው Speaker
እንግዲህ ሀሩን ሚዲያ መቋረጥ የለበትም፣ የእኛ ሚዲያ ነው መቀጠል አለበት የሚለው አቋማችሁ የሁላችሁም ከሆነ
በኢቲቪ ማለት እንግዲህ አክሰስ ያለው ነገር ሳይጠብቁን ከሆነ በኢቲቪ እና
ሀሩን ሚዲያን በእንደዚህ ያለ መልኩ membership ላይ በመስራት አጋርነታችሁን በማሳየት የበለጠ ሚዲያውን ማጠናከር ይቻላል ማለት ነው።
እንመልከት ትንሽ ማለት ነው። እኔ ማስቀደም ብቻ ነው። ለምሳሌ
ከዚህ ሰዓት በኋላ እንግዲህ እንደተነጋገርነው ሰዓቱ የእናንተ ነው። በቀጥታ መስመር ወይም ደግሞ በተለያየ መንገድ እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ ማለት ነው። እንግዲህ አጠናክረን ብዙ መስራት ያለብን ስራዎች አሉ። እነዛን ስራዎች ለመስራት የፋይናንስ አቅም ይፈልጋል። እኔ ለጊዜው ፕሮግራም ላይ አቁሜያለሁኝ። እውነቱን ለመናገር የግድ ሲሆን ብቻ ነው የምገባው። ሚዲያውን በማጠናከር እሱ ላይ ነው ያለነው። በተለያዩ community ዎች ትልልቅ ኃላፊነት አለባችሁ በዚህ ላይ ማገዙ ላይ። ለማንኛውም መድረኩ አሁን የእናንተ ነው። በቀጥታ መስመር በመደወል ወይም ደግሞ በዋትስአፕ በቴሌግራም በመደወል መሳተፍ ትችላላችሁ ማለት ነው። ይህንን ነው የምለው። ጀዛኩሙላህ ኸይር። እናንተ እስክትደውሉ ድረስ እየደወላችሁ ያላችሁ አላችሁ። በቀጥታ መስመር ወይ በዋትስአፕም ጭምር መደወል ትችላላችሁ ማለት ነው ኢንሻአላህ። መልካም መርሐባ ኢንሻአላህ። እናንተ እስክትደውሉ ድረስ የሀሩን ሚዲያን አስመልክቶ የተላለፉ መልእክቶች አሉ። እነሱን ይሄ ቀደም ሲል ያያችሁት ረመዳን ላይ ያደረግነው fundraising ነበር። ብዙም ያልተሳካ fundraising ነበር እውነቱን ለመናገር ለሁሉም
ቲዩብን አድርጎ መሄድ፣ ሀሩን ሚዲያን አድርጎ መነሳታቸውን ስታይ የሀሩን
ይጠበቃል። ግን ያም ሆኖም ግን እዛ ነገር ላይ እየተሳተፍን አይደለም። በዚሁ አጋጣሚ ማስተላለፍ የምፈልገው እነዚህ ሚዲያዎቻችን በጣም ብዙ resource ተጠቅመው ካሜራ፣ ባለሙያ፣ የቤት everything ተጠቅመው ስለሆነ እየሰሩ ያለው በጣም ብዙ cost አለባቸው። ያም ደግሞ በተለይ እንደ ሀሩን ሚዲያ አይነት ለትርፍ ያልተቋቋሙ፣ ማለትም ቢዝነስ እየሰሩ ሚዲያውን run ማድረግ የማይችሉ ተቋማት በጣም ብዙ ድጋፍ ያስፈልጋቸዋል እና ከጎናቸው ልንቆም ይገባል።
እስካሁን ድረስ የሄድንበት ርቀት ጠንካራ ነበር ብዬ አልገምትም። ግን ከአሁን በኋላ በተለይ እንደነ ሀሩን ሚዲያ አይነት በማስታወቂያ ራሳቸውን በቢዝነስ መገንባት ላይ ትኩረት ሳያደርጉ ሙስሊሙን ኡማ ብቻ መጥቀም ላይ focus አድርገው እየሰሩ ያሉ ሚዲያዎች በጣም ትኩረት ሊሰጣቸውና ሁላችንም በአቅማችን በገንዘብ ሊሆን ይችላል፣ በሙያ፣ በተለያየ ነገር ከጎናቸው ልንቆም ይገባል እላለሁ። እየተሰራ ያለው ነገር በግልም እያደረግነው ያለው አስተዋጽኦ በቂ ነው ብዬ አላምንም። ሚዲያዎቻችን ከማጠንከር አንጻር በጣም ሰፊ ክፍተት ይታይብናል። ያ መስተካከል አለበት ብዬ አምናለሁ።
እጅግ ከልብ
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
ተመልካቾቻችን ኢንሻአላህ ከዚህ ሰዓት ጀምሮ በዋትሳፕም በቀጥታ መስመርም እየደወላችሁ ሀሩን ሚዲያን አስመልክቶ ሀሳብ አስተያየታችሁን መስጠት ትችላላችሁ። ኢንሻአላህ ለተወሰኑ ደቂቃዎች ያህል ነው የምንቆየው። ሁላችሁም እንዳላችሁት ሀሩን ሚዲያ መቆም የለበትም የሚለው የጋራ አቋምና ስምምነት ከሆነ ሀሩን ሚዲያን ለማስቀጠል በትላንትናው ዕለት እንደተነጋገርነው membership መመዝገብ የግድ አስፈላጊ ይሆናል ማለት ነው። ካልሆነ አሁንም ለጊዜው የተገኘ ድጋፍ አለ፣ ሂደን ሂደን መቆማችን አይቀርም። ያ እንዳይሆን መቆም የለበትም ብላችሁ በእኔ በኩል ጨርሻለሁኝ። የምንችለውን ያህል ጥረት አድርገናል። ከዚህ በላይ እንግዲህ ግዴታ የለብንም፣ በአቅም ማነስ ምክንያት መቀጠል አልቻልንም የሚለውን መልእክት ለማስተላለፍ ተገደን ነበረ። ይሁንና መቀጠል አለበት ሚዲያው የሚል አቋም በማንጸባረቃችሁ ምክንያት ነው ይህንን ነገር ለማዘጋጀት ወይም ደግሞ ሚዲያው እንዳይቆም የሆነው ማለት ነው። Hello፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወረህመቱላሂ ወበረካቱ። ሰላም ነው።
አልሐምዱሊላህ ረቢል ዓለሚን። መርሐባ ወንድማችን፣ ኢንሻአላህ መቀጠል ትችላለህ።
የአስተያየት ለመስጠት ነው። ከታች ያስቀመጥከው link አይከፍትም membership ለማድረግ፣ ያንን ማስተካከያ እንድታደርግበት ነው ለመጠቆም ነው። ሁለተኛ ደግሞ ይቁም አይቁም የሚለው አማራጭ አይመስለኝም። መኖር ሙስሊም እንደ ሙስሊምነቱ መኖር አለበት ከተባለ ይሄ ቻናል ይሄ በሚዲያ መኖር አለበት። ስለዚህ የሁላችንም እንትን ነው። መጀመሪያ ለመጠቆም የፈለግኩት ያው link ኡ ስለማይሰራ ያንን ማስተካከያ እንድታደርግበት ነው። ሰላም አለይኩም።
ጀዛከላ ኸይር። መርሐባ። እሺ ወንድሜ፣ እስኪ አሁን check አደርገዋለሁ። ሽክረን፣ ጥሩ ጥቆማ ነው የሰጠኸኝ። መርሐባ። Link ኡ አይሰራም ነበር ያለ ወንድማችን I think ጽሁፉ ጋር ተያይዞ ስለነበር ነው። አሁን ግን ይሰራል። እሱ ላይ መሞከር ትችላላችሁ። ኢንሻአላህ መደወልና መሳተፍ ትችላላችሁ። ጀዛኩሙላህ ኸይር። እንግዲህ መቆም መቀጠሉ ላይ ምንም ለጥያቄ የሚቀርብ ነገር አይደለም ተብሏል። Hello hello፣ ሰላም አለይኩም ወራህመቱላሂ ወበረካቱ። መርሐባ። Hello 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 hello።
ሰላም አለይኩም አብዱራሂም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አስተያየት ለመስጠት ነበረ።
መርሐባ።
ይሄ የአባልነት ፎርሙን እንዲሁ ብዙ ሰው ይሄን ፕሮግራም ያው እንደምታውቀው አያይም እና ግን ሀሳቡን ይደግፈዋል እና ላይ በየ state ኡ አንተ የምታውቃቸው ሰዎች ይህን ፕሮግራም የሚከታተሉ ወይም አንተ በቅርብ የምታውቃቸው ሰዎች ካሉ አምስት አምስት፣ አንድ ሰው በግሉ አምስት አምስት ሰው ማስመዝገብ ይችላል እና ያን ፎርም send አድርገህ ልከክላቸው ላይ ከጁማ ሲወጡ አበሻ ሲያገኙ መስጠት ነው እና እንዲሞሉ ማድረግ እና ግዴታ አምስት ሰው በቃ at least አንድ ሰው አምስት አምስት ሰው አስመዝግቡ ብለህ አንድ አምስት 10 state እንደዛ ብትልክ ወደ ካናዳም ወደ አሜሪካንም ደቡብ አፍሪካም ኢትዮጵያም የምታውቃቸው ሰዎች በቃ ግዴታችሁ ነው ብለሃቸው አምስት አምስት ሰው፣ አንድ ሰው አምስት አምስት ሰው ያገኛል እና በቃ እና እንደዛ ብታደርግ ጥሩ ነው ላለሁኝ። ምክንያቱም ሀሳቡን ይደግፋሉ፣ ግን ያልሰማ ብዙ አለ። ግን አንድ ሰው ከሰማ አምስት እንትኑን ከላክለት ሄዶ በየቤታቸው ወይ ጁምአ ሰላት ላይ የሆነበት ሲያገኝ ይሰጣል እና እንደዛ ብታደርግ ብዬ ሀሳብ ለመስጠት ነው።
መርሐባ። እሺ፣ ጀዛኪላ ኸይር እህታችን፣ ጀዛኪላ ኸይር። መርሐባ። የሀሩን ሚዲያ ተመልካቾች በሙሉ የሀሩን ሚዲያ አምባሳደር ናችሁ። እንግዲህ ሚዲያው ያስፈልገናል፣ መቆም የለበትም፣ ተጠናክሮ ማደግ አለበት የሚል አቋም ካለ እናንተ ፎርሙን ብቻ መሙላት ሳይሆን ሌሎችም ማስተባበር፣ ሌሎች አባል ሆነው በቋሚነት እንዲደግፉ ማድረግ የእናንተም ኃላፊነትና ድርሻ መሆኑን ለማስታወስ እወዳለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አህለን አብድሬ፣ እንዴት ነህ?
አልሐምዱሊላህ። እንዴት ነህ ወንድማችን ጁነይድ፣ ሰላም ነህ?
አልሐምዱሊላህ ረቢል ዓለሚን፣ ሁሉ ሰላም።
አልሐምዱሊላህ ረቢል ዓለሚን።
ኢንሻአላህ።
ጀዛከላህ ኸይር ወንድማችን ጁነይድ፣ ሀሩን ሚዲያን አስመልክቶ ኢንሻአላህ የተለያዩ እንቅስቃሴዎችን ብገዛም ስታደርግ ነበር።
አብሽር፣ ችግር የለም።
ጀዛከላህ ኸይር። ኢንሻአላህ ሀሳብን መቀጠል ትችላለህ።
ኢንሻአላህ መርሐባ። ያው ግዴታችን እያደረግን ያለነው ነገር normal፣ ያው ምስጋና የማያስፈልገውም አብሽር። ሲቀጥል አሁን እንደ ራሴ እንደኔ አላህ ካለ ለምሳሌ ግራፊክሶች፣ ሙያዊ ነክ ነክ የሆኑ ነገሮችን አልሐምዱሊላህ አላህ በሰጠኝ እውቀት እሱን ያው እንደተለመደው በሙያ ኢንሻአላህ አገለግላለሁ። ችግር የለውም። ያው አንተም ጋር communicate ስለምናደርግ በውስጥ ስለምናወራ ችግር የለውም፣ እንትን እናደርገዋለን። ከዛ ባሻገር በፎርሙ ጉዳይ አሁን እዚህ screen ላይ እየታየ ያለው ፎርም ብዙዎቹ አሞላሉ አልቻሉት ይመስለኛል እና አላህ ካለ በቀጣይ ቀናቶች application እንለቅላቸዋለን ማለት ነው ኢንሻአላህ። ያን application ስልካቸው ላይ ይጭኑና በቀጥታ ምንም website ምናምን መግባት አያስፈልጋቸውም። Even በቀጥታ ስልካቸው ላይ ባለው application አማካኝነት ፎርሙን ሞልተው እንዲሁም ደግሞ even ኢትዮጵያ ያሉት በብሉቱዝ፣ በቴሌግራም፣ በምናምን የተለያዩ group ኦች ላይ ይሰራጭና app ኡ ፎርሙ መሙላት የሚያስችላቸው መንገድ ይኖራል ማለት ነው። ብዙዎቹ website ላይ ገብቶ መሙላት ምናምን ትንሽ ያስቸግራቸው ይመሰለኝ ነው እና comment ም ላይ ከብዶናን እያሉ ነው። በተለይ በአረብ ሀገር ያሉት እህቶች እንዲሁም ወንድሞች ማለት ነው። ኢንሻአላህ አላህ ካለ በቀጣይ ቀናቶች እዚሁ አንተም ታስተዋውቅላቸዋለህ፣ ትለቅላቸዋለህ። በዛ መንገድ በቀላል መንገድ በ application ፎርሙን ሞልተው እንትን ማድረግ ይችላሉ ማለት ነው። ኢንሻአላህ ቶሎ የሚፈልጉትን ያክል donate ወይንም እገዛ ማድረግ ይችላሉ ማለት ነው። የሚቀል ይመስለኛል እና በዛ መንገድ እናስተካክለዋለን አላህ ካለ። ከዛ ባሻገር ያው ወላሂ እንደራሴ የሀሩን ሚዲያ ከዚህ በፊትም ተናግሬዋለሁኝ። ሙስሊሙ ማህበረሰብ አሁን ባለበት ሁኔታ ማለት የዳዕዋ ፕሮግራሞች ምናምን እጥረት አለበት የሚለው ነገር እኔ አያስማማኝም። ነገር ግን የመረጃ ክፍተት አለበት። ብዙ የዳዕዋ ቻናሎች አሉ፣ አዎ አሉ። ነገር ግን በሙስሊሙ ጉዳይ ላይ ትኩረት ሰጥቶ የሚሰራ ሚዲያ አለ? የለም። ብቸኛ ያለው ሚዲያ ማን ነው? ሀሩን ሚዲያ ነው ያለው ማለት ነው። ማለት ይሄ መብት ብቻ ሳይሆን ግዴታም ጭምር ነው። ግዴታም ጭምር ነው። በሙያ ገንዘብ የሌለው በሙያ ያገልግል። በቃ ገንዘብ የሌለው በሙያ ያገልግል። ገንዘብ ያለው ደግሞ ምናልባት ቪዲዮ መመልከት እንኳን ባይችል ጊዜ ከሌለው በስራ ምክንያት በተለያየ ምክንያት ለማኪያቶ ከሚያወጣው ብር የተወሰነ ቢያንስ ብዙ ብር እኮ አለም በነገራችን ላይ ስጡ የሚባሉት በጣም ትንሽ ብር ስለሆነ ሁሉም በሚችለው ነገር በሙያ በምናምን በተለያዩ ነገሮች ማገዝም ያው ሚዲያውን ከማቆም አይተናነስም እና እኔ ሀቂቃ እዚሁ አዲስ አበባ የሀሩን ሚዲያ ስቱዲዮ በአካልም ሂጄ በእነዚህ 3 ቀናቶች ተመልክቻለሁ ያለውን ችግር ማለት ነው። ያሉ ሰራተኞች ከራሴ ጓደኛ ጀምሮ ከሬድዋን ጀምሮ ምን ያክል ማለት sacrifice እያደረጉ ዋጋ እየከፈሉ ፕሮግራሞች እንደሚያዘጋጁ ወላሂ በአካል ሂጄ ተመልክቻለሁ። በጣም በጣም የራሳቸውን ህይወት even እያስተጓጎሉ ነው። ብዙ ብር ተከፍሏቸው አይደለም እዚህ ሚዲያ ላይ እየሰሩ ያሉት፣ ብዙ ብር አግኝተውበት አይደለም ስለማቅ በቅርበት ማለት ነው። ነገር ግን ቢያንስ ቢያንስ ሙስሊሙ ማህበረሰብ የሆነ በቃ በዚህ ሚዲያ ከፍ ይበል ካለበት የመረጃ ክፍተት ይውጣ የሚል ሀሳብ ስላላቸው እንጂ ወላሂ የሚከፈላቸው ገንዘብ በጣም ብዙ ሆኖ አይደለም ሰራተኞች እዚህ ሚዲያ ላይ እየሰሩ ያሉት። ሁሉንም ብትጠይቋቸው ደስተኛ ናቸው በመስራታቸው። እዚህ ደሞዙ አነስተኛ ሆኖ ነገር ግን ሀሩን ሚዲያ ላይ በመስራታቸው ጋዜጠኞች ሁሉም እኔ በአካል ጓደኞች ናቸው አውቃቸዋለሁ፣ በጣም ደስተኛ ናቸው ሁሉም ማለት ነው። እና like ጋዜጠኞች እንደዚህ even ፍራሽ ሁሉ አምጥተው ቢሮ ውስጥ እየተኙ ነው የሚሰሩት። ሀሩን ሚዲያ ስቱዲዮ ማየት መጎብኘት ከፈለጉ ማየት ይችላሉ። አዲስ አበባ ላይ እዛ ገብተው even ሌሊት ሁሉ edit እያደረጉ ነው የሚያድሩት እነዚህ ልጆች ማለት ነው። ሁሉም በተኛበት ሰዓት፣ ሁሉም የራሱን ሀጃ የራሱን ስራ በሚሰራበት ሰዓት እነዚህ ልጆች ግን በትንሽ ደሞዝ ይህን ሁሉ ዋጋ እየከፈሉ ለኡማው ወይም ማህበረሰቡ ደፋ ቀና እያሉ የሚገኙ ልጆች ናቸው እና ቢያንስ የሆነ የሆነ ነገር እንኳን ባይደረግላቸው ነገር ግን ሚዲያው መቀጠል አለበት። ትናንት ከትናንትና ወዲያ ሰምተናል። አንደኛው ግለሰብ ወጥቶ የተናገረው ንግግሩ መድገም አያስፈልግም። ያ ሁሉ ሀሪማ ወድሞ ያ ሁሉ ነገር ተበላሽቶ ብዙ ነገር ተበላሽቶብን ሙስሊሞች የሚወድም ወይም የሚፈርስ ቅርስ የላቸውም ብሎ እስከሚናገር ድረስ፣ ነገር ግን ሀሩን ሚዲያ ያኔ ታስታውሱ ከሆነ ሀሪማዎችን የወደሙትን ሁሉ ሲያሳይ ነበር። እነዛ ሁሉ እኮ የሙስሊም ማህበረሰብ ቅርሶች ናቸው።
ያኔ ማንም ሚዲያ ወጥቶ ሳያሳየን ሀሩን ሚዲያ ነበር ያለንን ቅርስ ወጥቶ ሲያሳየን የነበረው። እና like የሆነ ነገሮችን ቀለል አድርገህ ባንመለከት ጥሩ ነው። አሁን ብዙ ያልወጡ ብዙ ያልተነኩ idea ዎች፣ ሀሳቦች አሉ በሙስሊም ማህበረሰብ ዘንድ በተለይ በመረጃ ክፍተት ውስጥ ማለት ነው። በሀሪማ በምናምን ብዙ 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 ነገሮች አሉ። ያ እንዲቀርብላችሁ ከፈለጋችሁ ያ ክፍተታችሁ ማንም መጥቶ አሁን እያየን እኮ ነው።
የሆነ ጊዜ እንደዚህ ሰላም ትላለህ።
አሁን በዚህ ሰዓት ሀሩን ሚዲያ ይሄ ፕሮግራም የተላለፈበት ባለበት ሰዓት ወላሂ ሌሎች ሚዲያዎች 4500 ሰው እያያቸው ነው።
ጊዜ ያኔ ችግር ሳያልቅብን እኛ ለምንድን ነው እናዘወትር?
ሃይማኖት አባቶቻቸውን አቅርበው ማለት ነው።
አንዴም ችግር የለውም አስገብቼ
በዚህ በሌላ ጉዳይ እየሰሩ ቢያንስ አሁን እዚህ ፕሮግራም ላይ 282 ሰው ነው ሀሩን ሚዲያ ላይ ያለው።
እስኪ እንግዲህ እሷም ችግር ትውጣ ምንም አይደለም እንግዲህ።
የአንድ ሰሞን ጫጫታ አደረጋችሁት። አንድ ሰሞን ላይ በቃ ሀሩን ሀሩን ተባለ።
ነገር ግን እኛ ችግር አያጣንም። ሌላ ችግር ሲጨመርብን ሌላ ችግር ይጨመርብናል።
ከዛ በኋላ ጠፋ። በቃ ይሄ ነው ችግራችን።
አሁን
አሁንም ዛሬም ነገም ከነገ ወዲያም አብዱረሂምን የማይሆንላችሁ ከሆነ ወላሂ ነው እኔ የራሴ ግል ሀሳብ የማይሆንላችሁ ከሆነ force አታድርጉት።
ምንም ነገር ሰው እንዳችሁ ምክንያት ያስወጣል በአንድ ሰው ይገባል።
በቃ ይሄ ልጅ የራሱን ህይወት የቤተሰቦቹን ብዙ ብዙ ነገር sacrifice ዋጋ እየከፈለ እየሰራ ያለው ሙስሊም ማህበረሰብ የሚዲያ ክፍተት እንዳይኖርበት በማሰብ ነው አይደለ?
ፈተሽ ሰው ጨርቃለች። ከዛ በኋላ
So ማንም አስገድዶት አይደለም። ቢያንስ ቢያንስ እንኳን አሁንም ድጋሚ ስራ የምትሉት ከሆነ አብሽር አይዞ የምትሉት ከሆነ የማያቋርጥ ድጋፍ ያስፈልገዋል። ወይም በቃ የሆነ ሚዲያው ሊቆምበት የሚችል አንድ የሆነ መሰረት ያስፈልገዋል እንጂ ነገ ከነገ ወዲያ አሁን እየወጣ የሚለምን ከሆነ ለሱም ጥሩ አይደለም። በጣም እየደበረው ነው ሀቂቃ ማለት በጣም የሚያስጠላ ነገር ነው። ድጋሚ በተለያየ ጊዜ እየወጡ መለመን በጣም ከባድ ነገር፣ በእናንተ በራሳችሁ ብትመለከቱ ይከብዳል። እና ቋሚ የሆነ ነገር ነው የሚያስፈልገው። በቃ ሁሌ ልመና አያስፈልግም። በቃ እሱም ይሰለቸዋል፣ ሌሎችም ይሰለቻሉ። የሆነ ቋሚ የሆነ ነገር ተደርጎለት ሳተላይት መውጣት ካለበት ሳተላይት፣ ካልሆነም ደግሞ በዚህ በኦንላይን መቀጠልም ካለበት የሚቀጥልበት መንገድ ሊመቻች ይገባል እንጂ ሁል ጊዜ እናንተም ተጠይቃችሁ አይሆንም። ሰጪም ይሰለቻል፣ ጠያቂም ይሰለቻል። መሆን የለበትም። የሆነ ቋሚ የሆነ ወጥ የሆነ ነገር ያስፈልጋል ማለት ነው። ከዛ ባሻገር በተቻለ አቅም ሁላችሁም ሌላ ማድረግ ያለባችሁ ነገር ምንድን ነው? ቢያንስ ቢያንስ ኢትዮጵያ ውስጥ አሁን እንደሚታወቀው connection ምንም ምንም አሁን አሁን እየጀማመረ ነው። ኢንተርኔት access ኡ አልሐምዱሊላህ በተወሰነ መንገድም እየገባ ነው። ለማያውቁ ሰዎች even text ነይታችሁ እንኳን ማለት ለምታውቋቸው ወንድሞቻችሁ፣ ቤተሰቦቻችሁ በቃ መላክ፣ በቃ ሀሩን ሚዲያ link መላክ፣ ቴሌግራም ላይ ትገቡና የሆኑ group ኦች ላይ ገብታችሁ link ኡን share ማድረግ፣ ዋትሳፕ ላይ ገብታችሁ share ማድረግ፣ ይሄ ራሱ الدال على الخير كفاعله ነው። አንድን ነገር መልካም ነገር ያመላከተ የዛኛው ሰው የአጀር ሳይቀንስበት ለዚህኛውም ያገኛል። So share ማድረግም ከዚህ ነው የሚጀምረው። ማለት በዋትሳፕ group ኦች በምናምን በምናምን በምታውቋቸው ጓደኞች ካሉ ለእነሱ የማያውቁ ሊኖሩ ይችላሉ። እኔ ባለፈው ዘመቻ ላይ ሀሩን ሚዲያ ማን ነው አናውቀውም ያለኝ በጣም ብዙ ልጆች አሉ። እኔ ቻናል ላይ መጥተው አናውቀውም ያሉ ሁሉ አሉ። እና ብዙዎች አሁንም ግንዛቤ የላቸውም የተለያየ ቦታ ላይ ስለሆነ የሚውሉት። በተቻለ አቅም አሁንም awareness መፍጠር ያስፈልጋል። ማያውቁ ካሉ እንዲያውቁ የሆነ ግንዛቤ ያስፈልገዋል። ኢንሻአላህ የሚቻለን ያክል እናደርጋለን። አንተም ተስፋ እንዳትቆርጥ በፍጹም። ያጋጥማል። እስላማዊ ፕሮግራም ሲሰራ የሆነ ተስፋ ያስቆርጣል። ሙስሊሙ ማህበረሰብ በተለይ ለራሱ የተዘጋጁ የሚቀርብለትን ፕሮግራም አይመለከትም። ይሄ አንደኛው ችግራችን የሁላችንም፣ በቃ ከኔ ጨምሮ ብዙዎቻችን ችግራችን ምንድን ነው? የሚዘጋጁልን ፕሮግራም ለእኛ ተብሎ የተዘጋጁ ፕሮግራሞችን የመመልከት ልምድ የለንም። ነገር ግን ይሄ ውጤት መቼ ነው የምናውቀው? ነገ ከነገ ወዲያ ቢያንስ ከአንድ አመት ከ2 አመት በኋላ የዚህን አሁን የምንጃጃልበትን ወይም ደግሞ አሁን አሁን ላይ የቀለድንበት ያለውን ነገር ውጤቱ የምናየው ነገ ከነገ ወዲያ ነው። ኢንሻአላህ ይታያል በእርግጠኝነት ማለት በልጆቻችን እናየዋለን። ዛሬ ላይ ይህ ሚዲያ ካላቆም ሌሎችም ካላቆም ናቸው በእግራቸው በትክክል ማናቆማቸው ከሆነ የማንም መጫወቻ እንሆናለን። ባለፈው ወጥቶ እንደተናገረው እንደዛ ግለሰብ ሌላው ወጥቶ እየተናገረ ተነጨበትና እና ኢንሻአላህ በዛውባችሁ አፎን ያው መልእክቴ ይህን ይመስላል። ብሬ አብሽር ኢንሻአላህ በሙያም እናግዛለን።
ጀዛከላ ኸይር፣ እጅግ አድርገን እናመሰግናለን ጁነይድ። ጀዛከላ ኸይር።
ኢንሻአላህ።
መርሐባ ክቡራን ተመልካቾቻችን፣ ኢንሻአላህ የዛሬ መድረኩ የእናንተ ነው። እየደወላችሁ ሀሳብ አስተያየታችሁ መስጠት ትችላላችሁ። ሌላው አንድ መታወቅ ያለበት ነገር አለ። ይኸው ምንድን ነው? የተለያየ አጀንዳ ይዘው የሚሰሩ ሚዲያዎች በዓለም አቀፍ ተቋማት ጭምር የሚደገፉ እንዳሉ ልታውቁት ይገባል። የኛ የሙስሊሙ ያው እንደዚህ አይነት እድል ስለሌለ ነው። በተለያየ በዲሞክራሲ ስም በተለያየ መንገድ ድጋፍ የሚያገኙ አሉ። ለአብነት ያህል የተወሰነ ነገር ላሳያችሁ ዛሬ። ይሄ የምታውቁት Supporting Freedom Around the World የሚባል ድርጅት ነው። ይህ ድርጅት በዲሞክራሲ ጉዳይ ላይ ለሚሰሩ በሚል ለተለያዩ ተቋማት ድጋፍ ያደርጋሉ። እነዚህ የምታዩቸው ኢትዮጵያ ውስጥ የሚሰሩ ሚዲያዎች እንዲሁም ከዲሞክራሲ ጋር ስራ የሚሰሩ የተደረገላቸውን ድጋፍ የሚያሳይ ነው። ይሄ Advocacy Human Right ለሚሰራ $110,000 ተከፍሎታል። ሌላ Solidary Defending Freedom Association Solidarity Center፣ ይህም ኢትዮጵያ ነው። To expand strength democracy labor relation Ethiopian garment ይላል። ለእነዚህ $190,000 ክፍያ ተፈጽሞላቸዋል። ወደ ታችም ወረድ ስትሉ እነዚህ የምታዩቸው በሙሉ ይሄኛው 130,000 ዶላር፣ Media as Tool for Youth Democratization፣ ይህም እንደዚሁ ኢትዮጵያ ያለ ነው፣ 48,000 ዶላር። Mobile journalism ተመልከቱ፣ ሰባ ደረጃ ሚዲያ እና ኮሚኒኬሽን PLC የተባለው mobile journalism ን ለማስፋፋት በኢትዮጵያ በሚል 56,000 ዶላር ድጋፍ ተደርጎለታል። ይሄ ማለት አንድ የምናውቀው ሚዲያ ነው፣ ኦንላይን ላይ ያለ ነው። ሌላኛው ዋዜማ የሚባል ሬዲዮ ታውቁታላችሁ። ዋዜማ የሚባለው ሬዲዮ 97,000 ዶላር በዚህ ድርጅት ድጋፍ ተደርጎለታል። ይሄ መርሳ ሚዲያ ኢንስቲትዩት የሚል ነው። ሄኖክ ገብረ እግዚአብሔር ነው የሚባል ቪኦኤ ሰራ የነበረ ጋዜጠኛ ነው። እሱ የከፈተው ተቋም ነው። 49,000 ዶላር ድጋፍ ተደርጎለታል። Civic Rights Defenders፣ Trade Union Strength Solidarity Center 750,000 ዶላር ኢትዮጵያ ውስጥ የሚሰራ ድርጅት ነው። እንዲህ እንዲህ ነው እንግዲህ። እነዚህ እንግዲህ አላማ ያላቸው የራሳቸውን አላማ ያለው ስራ ለሚሰሩ ድርጅቶች በእንደዚህ ያለ መልኩ ነው ከምዕራባውያን ጭምር እገዛ የሚደረግላቸው። ምክንያቱም አላማ ያለው ነገር ስለሚሰሩ ማለት ነው። በእኛ በኩል አላማ ያለው ስራ መስራት ፈታኝ ነው፣ እውነቱን ለመናገር። በአሁኑ ጊዜ ሀገራችን ላይ ከሙስሊሙ ጋር ተያይዞ ምን ምን ነገሮች እንዳሉ፣ በየክፍለ ሀገሩ ሚሽነሪዎች ምን ስራ እየሰሩ እንደሆነ ሰሞኑን በደንብ ይዘንላችሁ እንመጣለን። የኛ በተለይ በአሁኑ ጊዜ እንደ ሚዲያ ቀደም ሲል እንደነገርኳችሁ ከአዲስ አበባ ብቻ ሳይሆን ከአዲስ አበባ ውጪ በጣም በስፋት መስራት እንፈልጋለን። መሰራት ያለባቸው በጣም ብዙ ስራዎች አሉ። በጣም ብዙ ያሉብን የቤት ስራዎች ብዙ ናቸው። ለማንኛውም membership እየሆናችሁ፣ ይሄ አንድ ሃይማኖት ተሳዳቢ የሆነ ሰው አለ። መወያየት የሚፈልግ አካል መወያየት ይችላል። እዚህ የመጡ የሰውን ሃይማኖት ለማንቋሸሽ መሞከር አግባብነት የሌለው ተግባር ስለሆነ ያው የሚወገድ ይሆናል ማለት ነው። መወያየት የምትፈልግ ከሆነ መድረኩንም ጭምር እናመቻችልሃለን። ምንም ችግር የለውም። በሃይማኖት በሙስሊሙ ጉዳይ በሃይማኖት ጉዳይ ላይ መረጃና ማስረጃን መሰረት አድርጌ መወያየት እፈልጋለሁኝ የሚል አካል ካለ መድረክ እናመቻችለታለን። ምንም ችግር የለውም። ሃይማኖታችን እውነትን መሰረት አድርጎ የሚጓዝ ስለሆነ መወያየት የሚፈልግ አካል መጥቶ መወያየት መድረኩንም ጭምር እናመቻችለታለን። ከዚህ በፊት ኡስታዝ ወሂድ ኡመር እና አንድ እየተወጣ እንትን ያለ ነበር። ለማንኛውም ዛሬ ሀሩን ሚዲያ የእናንተ membership ኦች ምዝገባ ነው። እንዳልኳችሁ ሀሩን ሚዲያን አስመልክቶ ያለንን አቋም ከዚህ በፊት ደጋግመን ገልጸናል። ሚዲያው መቆም የለበትም የሚል አቋም አንጸባርቃችኋል። እኔ እንደነገርኳችሁ የተመልካቾች ቁጥር ማነስ መቀነስ ብቻ ሳይሆን አላማ ያለው ነገር መሰራት አለበት የሚል እምነትና አቋም ነው ያለኝ እንጂ የእኛ ሚዲያዎች አፍሪካ ቲቪን ጨምሮ በጣም የተመልካቾቹ ቁጥር አሳዛኝ ነው። ይሁንና ብዙ መሰራት አለበት። እኔ ብዙ ማለት አልፈልግም። ዛሬ መድረኩ የእናንተ ነው። Membership እንድትሆኑ ለመጋበዝ ነው። እንዲሁም በቀጥታ መስመር መደወል ትችላላችሁ። እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። እንዲሁም membership ሌሎችም እንዲመዘገቡ በማድረግ በኩል ኃላፊነታችሁን እንድትወጡ ነው። እኛ ስራ ላይ ብቻ አተኩረን መስራት ነው የምንፈልገው። የገንዘብን ጉዳይ በተመለከተ እንደነገርኳችሁ ደግፉ፣ እርዱ፣ ለሚዲያው ይህንን አድርጉ ማለት እኔ በጣም ደክሞኛል። ሀቂቃ ለመናገር በስራው አልደከመኝም ነበረ። ነገር ግን ሰራተኞቻችን የሚደርስባቸው ተጨማሪ የሰው ኃይል መቅጠር እየፈለግን አቅም ሲያንሰኝ ግን ደክሞኛል። እሱ ነው የደከመኝ እንጂ በእኔ በኩል ለመስራት ወላሂ በጣም ደስተኛ ነኝ። ሙያውን ወደዋለሁኝ። ብዙ ነገር መስራት እፈልጋለሁኝ። ነገር ግን ከፋይናንስ ጋር ተያይዞ ያለው ነገር ላይ ግን ልክ ለእኔ ለግሌ ሀጃ የሚቆይ መስል በጣም ያደክማል። ሀቂቃ ለመናገር የእኛ ባልደረቦች በአሁኑ ጊዜ ክፍለ ሀገር ነው ያሉት። ብዙ ቀናት ቆይተዋል። በቀጣይ ጊዜም ሌሎች ቦታዎች ላይ ይሄዳሉ። ብዙ ስራዎች ይዘውላችሁ የሚመጡ አሉት። እነሱ ሁሉ አቅም ይፈልጋሉ። ከዚህ አንጻር ይህንን ነው የምችለው። እስከ ዛሬ በጣም ብዙ ደዋዮች በግልም ጭምር ሲደውሉ ነበር። ዛሬ የሚደውል ሰው እንኳን ወይም decline እያደረገባቸው ከሆነ አላቅም፣ የሚደውልም ሰው የለም። ለማንኛውም membership ተመዝገቡ። ሚዲያው ይቀጥል የምትሉ ከሆነ በቅርብ ቀናት ውስጥ እናንተ የምትመዘገቡት membership ነት ይወስነዋል። ያ ከሆነ ሚዲያው ተጠናክሮ ይቀጥላል። ካልሆነ ደግሞ አሁን ድጋፍ ያደረጋችሁት ገንዘብ እስኪያልቅ ድረስ ስራ ሰርተን ከዛ በኋላ እንሰነባበታለን ማለት ነው። ምክንያቱም የኛ ሰው አንድ ጊዜ ድጋፍ ካደረገ በኋላ ሁለተኛ ድጋፍ አድርግ ሲባል ራሱ እንዴ ባለፈው ድጋፍ አድርገን ሁልጊዜ አምጡ አምጡ ነው እንዴ የማለት ነገርም አለው እና ያ በራሱ ያደክማል። እና ሚዲያው ቀጥሎ እንዲቆም ከተፈለገ membership መመዝገብና በወርሃዊ ድጋፍ ማድረግ አለባቸው። ካለበለዚያ ግን እኛ ሁሉም የየራሱ ኑሮ አለበት፣ የየራሱ ህይወት አለበት። ሙስሊሙ ማህበረሰብ አላህ ይርዳው እያልን እኛም እንደሌላው ሰው ዱዓ እያደረግን እንሰነባበታለን ማለት ነው። Hello፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አልሐምዱሊላህ ሁሉ ሰላም። እሺ፣ የኢትዮጵያ ደዋያችን እንዳይቆጥርብኝ ኢንሻአላህ ሀሳብን መቀጠል ትችላለህ።
አይ ሀሳቡ አሪፍ ነው።
መርሐባ
እኛም በቻልነው መጠን አስተዋጽኦ
መርሐባ። ኢንሻአላህ ከኢትዮጵያ ነው የምትደውልልን? ከየት ነው የምትደውልልን? ከኢትዮጵያ ከየት? ከአዲስ አበባ ነው?
ኢትዮጵያ
ከየት?
ኢትዮጵያ
ከኢትዮጵያ ማሻአላህ። ጀዛከላህ ኸይር።
በሞራል አሪፍ
እንዳይቆጥርብህ በቀጥታ መስመር ነው የደወልከው። ኢንሻአላህ ሀሳብ ካለ ሀሳብ መቀጠል ትችላለህ።
አንተ ያው ምንም ወይ ተስፋ መቁረጥ ነገር ይኖራል። በዚህ ነገር ዞሮ ወደዛ ነገር አትግባ። ባለው ነገር መተዋወስ ትችላለህ።
ጀዛከላህ ኸይር። ሹክራን ወንድማችን። መርሐባ መርሐባ። ኢንሻአላህ በነገራችን ላይ አንድ ነገር የማረጋግጥላችሁ ነገር ቢኖር እኔ በግሌ ተስፋ የመቁረጥ ስሜት የለኝም። ነገር ግን ሙስሊሙ ማህበረሰብ ያለበት የቤት ስራና እኛ የምንሰራው ስራ የሚመጣጠን አይደለም። ከዚህ በላይ በጣም ብዙ ነገር መስራት እንደምንችል እንዳለብን እናውቃለሁ። በጣም የቤት ስራችን ተከምሮ ተከምሮ በጣም ብዙ ነው ያለው። ዳዕዋው ላይ አብዮት ያስፈልጋል፣ ለውጥ ያስፈልጋል። ወጣቱ ማህበረሰብ ፌስቡክ ላይ፣ ዩቲዩብ ላይ፣ ቲክቶክ ላይ በምን አይነት ባህሪ ላይ ስነ ምግባር ላይ እንዳለ ሁላችሁም ታውቁታላችሁ። ሁላችን እሱ ሁሉ ስራ ይፈልጋል። ብዙ ነገር ለዲኑ ማድረግ የሚጠበቅበት መልካም የሆነ ኢስላማዊ ቤተሰብ መስርቶ ይህንን ዲን ማስተላለፍ የሚገባው ኡማ አብዛኛው ወጣት ማህበረሰብ በምን ሁኔታና ህይወት ላይ ነው ያለው እናንተ ታውቁታላችሁ። በሀገራችን ምናልባት በቅርቡ ወደ እናንተ የሚደርስ ደም እንባ የሚያስለቅስ documentary ወደ እናንተ ይደርሳል። ገጠር ላይ አንድ ኢማም ብቻውን የቀረበት የአካባቢው ማህበረሰብ የከፈረበት በጣም ብዙ ውስጥን የሚያቃጥሉ ነገሮች አሉ። አንዳንዶች እንደዚህ መዝናኛ ቢጨመር፣ እንዲህ አለ ቢጨመር፣ እንዲህ አለ ቢጨመር፣ ተመልካች እንዲገኝ፣ እንዲህ ቢሆን፣ ሰዓቱ ቢያጥር፣ ቢረዝም፣ ቢቀንስ፣ ቢሄድ፣ ቢመጣ ይላሉ። ሀቂቃ ለመናገር ሌሎች የፖለቲካ ሚዲያዎች 2 ሰዓት ሙሉ ፕሮግራም እያቀረቡ ተመልካቻቸው live የሚከታተለው ከ4,000 ከ5,000 ወርዶ ያሉ እንተዋወቃለን ሁላችን። ባለፈው አንዷ እኔ እንደ አጋጣሚ ያው ዩቲዩብ suggest ያደርጋል አሞኛል ዛሬ ብላ እንደዚህ live ላይ ብትገባ 2,000 ተመልካች አላህ አፊያ ያድርግሽ እያለ ከስር ሲከታተል የነበረው የኛ ሙስሊም ማህበረሰብ በእነሱ የተለያዩ ጉዳዮች ላይ ከቤተ ክርስቲያን ጋር ተያይዞ ከ church ጋር ተያይዞ አጀንዳ ሲኖር መዝናኛ አቅርበው አያውቁም። ሁሉ ጊዜ ጠንከር ያሉ እንዲያውም ፖለቲካ ጉዳዮችን ጨምሮ እየቀላቀሉ ነው የሚሰሩት። የተመልካች እጥረት የለባቸውም። የራሳችንን ድክመት ወደዚህ በማምጣት እንደው እኛንም ተስፋ ባታስቆርጡን። ሀቂቃ ማለት እኔ የሰው ተመልካች ቀነሰ አነሰ የሚለው አስጨንቆኝ አያውቅም። ግልጹን ነው የምነግራችሁ። ነገር ግን አላማ ያለው ሚዲያ ሲሰራ Financially ካልተደገፈ በስተቀር መቀጠል እንደማይችል ደግሞ አውቀዋለሁ። ያለ በቂ ደሞዝ የሚሰሩ ሰባት ሰራተኞች አሉ። Hello፣ ሰላም አለይኩም ወራህመቱላሂ ወበረካቱ። Hello, hello፣ የሳውዝ አፍሪካ ደዋይ ኢንሻአላህ መቀጠል ትችላለህ።
ሰላም አለይኩም።
ወአለይኩም ሰላም መርሐባ። ቀጥል ኢንሻአላህ፣ መስመር ላይ ነው ያለው። እና ወንድሞቼ የሁሉ ሙስሊም ማህበረሰብ ባለበት እስኪ ይህችን ምስል እዩዋት። በጦርነቱ ጋር ተያይዞ ለወገኖቻችን የተወሰነ ድጋፍ አደረግን የለንም። ነገር ግን የኢትዮጵያ ወንጌል ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ከ Norwegian Church Aid ጋር በመተባበር በጦርነት ምክንያት ለተፈናቀሉ ወገኖቻችን የተደረገ ድጋፍ እያሉ ብቅ ብለውላቸዋል። ይህን ሁሉ ማህበረሰቡን የማንቃትና ወገኖቹ ላይ ምን እየተደረገ እንደሆነ የማስገንዘብ ኃላፊነቱ የወደቀው ሚዲያ ላይ ነው። ይሄ ኖርዌጂያውያን የተባለው ድርጅት ማን ነው የሚለውን website ኣቸው ላይ ገብቼ እያየሁ ነበር። በጣም በትልቅ በጀት የሚንቀሳቀስ ብዙ ስራዎችን የሚሰራ ድርጅት ነው። ከፍተኛ የሆነ የገንዘብ በጀት ያለው፣ በተለይ ደግሞ ሙስሊሞች አካባቢ ላይ ፓኪስታንን ጨምሮ ብዙ ቦታዎች ላይ የሚንቀሳቀስ ነው። ይህን ሁሉ የማንቃት ኃላፊነቱ ያለው እኛው ላይ ነው። ሶማሌ ይሄዳሉ። ይኸው ሶማሌ ላይ ይሄዳሉ። እነዚሁ ስልጠና እያሉ በተለያየ መንገድ በጦርነት የተጎዱት ቦታ ላይ እንዲህ እንዲህ ያሉ ብዙ የቤት ስራዎች አሉ። ከመጅሊስ አጀንዳዎች ራሱ የሙስሊሙ ማህበረሰብ አጀንዳዎች የቤት ስራ ተደራርቦ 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 ባለበት ሰዓት ላይ እኔ ገና ለገና ተመልካች ይመጣል ብዬ መዝናኛ ፕሮግራም የማቀርብበት ምንም ምክንያት የለም። እኔ ሲፈልግ ተመልካቹ ሳይከታተለው ይቀር። አይ ነው፣ ሁሉም ሰው ዘና ያለ ህይወት መኖር ይፈልጋል። ዘና ያለ ጭንቅ መስማት አይፈልግም። ብዙ ሰው ጭንቅ መስማት አይፈልግም። ነገር ግን ብንወድም ብንጠላም ቀብር ይመጣል። ነገር ከአላህ ፊት መቆም አለ። የቀብር ጨለማ ከፊቱ ያለበት ሙእሚን ነን። ዱንያ እንደሆነች አላፊ ጠፊ ናት። ዘና ያለ ህይወት የህይወት ጭንቀት ይበቃናል ብሎ ብዙ ሰው ይላል። ይህ ሁሉ ባለበት ሁኔታ ላይ መብደእን ቅየምን አልለቅም ማለት፣ ከመርህ አልነቃነቅም ማለት ዋጋ ያስከፍላል። በመጨረሻው ዘመን ላይ ዲንን መያዝ ፍምን እሳት የመያዝ ያህል ከባድ ነው ያሉት መልእክተኛው ዓለይሂ ሰላም ሰለላሁ ዐለይሂ ወሰለም ጊዜ እንዳለም እንደሚመጣም ጭምር እናውቃለን። ነገር ግን ከኛ የሚጠበቀው ነገር መስራት ያለብንን ኃላፊነት በቻልነው ለመወጣት መሞከር ነው እንጂ ሰዎች የሚያስደስታቸው ይሄ ነውና ተብሎ ወደዛ አይኬድም። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ወንድም አብዱራሂም እንዴት ነህ?
መርሐባ፣ እንዴት ናችሁ?
ሰላም ነን አልሐምዱሊላህ። እስኪ ትንሽ ልናገር
መርሐባ ኢንሻአላህ።
በእኛ ማህበረሰብ ላይ okay። በመጀመሪያ እኔ ለአንተ ማስተላለፍ መልእክት ሀቂቃ የምታደርገውን ስራ የፈለገ ሰው ይከተል ያልፈለገ ሰው ይተወው፣ ተስፋም እንዳትቆርጥ ነው የወንድማዊ ምክር የምነግርህ። ብዙን ጊዜ በእውነቱ የምትሰራው ስራ እንደዛ ደክመህ ብዙ ነገር ተለፍቶበት ተመልካች ሲያጣ በእርግጥ ቅስም ይሰብራል፣ ውስጥን እንትን ይላል፣ የታወቀ ነው። ግን አላማ ስለሆነ በእውነቱ ተመልካች ጠፋ ብለህ ሞራልህ እንዲነካም ወይም ደግሞ ቅስምህ እንዲሰበር በፍጹም በበኩሌ እኔ አልፈልግም። ተስፋ አትቁረጥ የሚለው ወንድማዊ ምክሬ ነው። ሌላው በሀሩን ሚዲያ ዙሪያ ምናልባት እኛም በበኩላችን ባለንበት እኔ ሰሜን አሜሪካ ነው ያለሁትኝ፣ ምናልባት በሰሞኑ እናሳውቃለን ብዬ ገምታለሁኝ። ሁሉም ቢንቀሳቀስ ጥሩ ነው። እንደው እኔ ያሳዘነኝ እንደው ወላሂ አሜሪካና አውሮፓ እንደው ምርጥ 500 ሰው $20 የሚከፍል ሰው ጠፋ። ቢላሂ አለይኩም እኔ በጣም ነው ያፈርኩትኝ።
በሙስሊሙ ዙሪያ ላይ ያለው ሁኔታ እንደዚህ ተጭኖብን፣ ስንት ችግር እያለብን፣ ስንት አይነት የቤት ስራ እያለብን ይሄንን እንኳ ማስተዋል አቅቶን ግን 500 ሰው እንኳ በወራዊ የሚከፍል $20 እንዴት ይጠፋል ከሙስሊሙ ውስጥ? አጂብ እኮ ነው። የት ነው ያለነው ሙስሊሙ ማህበረሰብ፣ especially ወጣቱ? እኛ በዚህ አይነት አቋም ነው እንዴ ነገ ካለፉት ሰሃቦች ጋር ተወዳድረን ኸይር ስራ ሰርተናል ብለን እንደው ከአላህ ፊት የምንቀርብበት ነገር እንኳን አለን እንዴ? ይሄ ራሱ እኮ ዲን መከደም እኮ ነው። በነገራችን ላይ ኸይር ስራ እኮ ነው። ይሄም እኮ አንተ የምትለፋው አንተ የምታደርገው ስራ ለሙስሊሙ እስከሆነ ድረስ እኛ ብናግዝና ከጎን ብንቆም እኮ ኸይር ስራ ላይ መሳተፍ ነው እንጂ ሌላ ነገር አይደለም። ስለዚህ እባካችሁ በተለይ specially ወጣቱ እንደው ያለንበትን ቦታ ወላሂ እንጠይቅ ራሳችን፣ እንጠይቅ ራሳችን። አሁንም ቢሆን አልረፈደም። ለዲናችን ራሳችን ተቆርቋሪውን ደግሞ ራሳችን ለዲናችን መቆም ያለብን ሌላ ሶስተኛ ወገን አካል አይደለም። ብዙ ነገሮች እኮ እያየን እኮ ነው በሙስሊሙ ላይ የሚደርሰው። አሁን ቅድም የተናገርከው እንትን እኔ በጣም ነው የሚያሳዝነኝ። አንድ ኢማም የቀረበት ያልከው ሱብሃንአላህ በጣም የሚገርም ነው። ገና ያንን እስከማየው ድረስ ውስጤ ምን ያክል እንደጓጓ ወላሂ ምን ብዬ ልንገርህ። ግን ምናልባት ውጤቱ የሚያስለቅስ እንደሚሆን ምንም አልጠራጠርም። እኛ ሙስሊሞች የት ነው ያለነው? ራሳችንን እንጠይቅ። ራሳችንን አሁንም እንጠይቅ። ምናልባት ዛሬ ካልሆነ ቦታ ቁጭ ብለን የምናሳልፈው የማይሆን ቀልድ ላይ ቁጭ ብለን ገንዘባችን እየከፈልን እኮ ነው። በነገራችን ላይ ከ data ችን ላይ የሚወሰደው እኮ ገንዘብ እየከፈልን ነገ የምንጠየቅበት ይሆናል። በዱንያም ኪሳራ ነው፣ በአኼራም ኪሳራ ነው። የታወቀ ነው። ብዙ ኡስታዞች ይናገራሉ። በተግባር ግን ማሳየት አለብን። ስለዚህ እህት ወንድሞቼ፣ ሌላ መልእክት ማስተላለፍ የምፈልገው በተለይ ለሀሩን ሚዲያ ተከታዮች የእሱን ፕሮግራም እስከ መጨረሻ ድረስ አትመልከቱት ሰዓት ከሌላችሁ፣ ግን ገብታችሁ like እና share አድርጋችሁ መውጣት 5 ደቂቃ 2 ደቂቃ ከፈጀ ከበዛ ምን ችግር አለ? እስከ መጨረሻ ፕሮግራሜን ተመልከቱ ብሎ እኮ አብዱራሂም አህመድ እንትን አላለ። ግን ገብተን ምን አለ like እና share አድርገን ብንወጣ አንከታተል፣ ችግር የለውም። ይሄ ግዴታ አማና አለብን የሁላችን። ያለበለዚያ ተደጋግፈን ለዲናችን ይሄን እናደርጋለን ይሄን እንላለን ምናምን ነገር ልናደርግ አንችልም። ስለዚህ አሁንም ሁላችንም ሀሩን ሚዲያ መቆም የለበትም። 100% እርግጠኛ ነኝ መቆም የለበትም። ምናልባትም ከጀርባ ሆኖ ብዙ ወንድምና እህቶች ደግሞ ሀሩን ሚዲያን እውን አድርገው ይችን $20 $50 ወራዊ ክፍያ ወይም ደግሞ አመታዊ ክፍያ የምትባለው በእርግጠኝነት ኢንሻአላህ በቅርቡ እውን እናየዋለን ብዬ ተስፋ አለኝ። አሁንም ተስፋ አልቆርጥም። ብዙ ጀግና ወንድሞች አሉ፣ እህቶች አሉ። ይሄንን ደግሞ በተግባር ማሳየት አለብን ማለት እፈልጋለሁ። ሙስሊሞች ወንድሞቻችን ወላሂ ያለንበትን እንወቀው። ምን እየሰራን ነው ያለነው? የማንም ቤት ነው የምናሞቀው? የማንም page ነው የምንከታተል? ለሙስሊሙ ማህበረሰብ የትኛው ነው እየጠቀመው ያለው? ሁላችን ማየት እንችላለን። ይሄ ምንም አሻሚነት የለውም። ስለዚህ ራሳችንን እንጠይቅ እላለሁ። ወንድም አብዱራሂም ኢንሻአላህ አሁንም ተስፋ አትቁረጥ። የቻልነው አዎ ከጎን እንቆማለን።
ጀዛከላሁ ኸይር፣ ሹክራን።
ጀዛከላህ ኸይር።
ኢንሻአላህ ኢንሻአላህ። መርሐባ። ወንድሞች እህቶች፣ አንድ ነገር ማስተካከያ ማድረግ እፈልጋለሁ። ብዙዎቻችሁ በተሳሳተ መልኩ ስለምትረዱት እሱን በተወሰነ መልኩ ማስተካከል እፈልጋለሁ። ሀቂቃ ነው የምላችሁ፣ እኔ የተመልካች ቁጥር ማነስ መጨመር ጉዳይ አሳስቦኝ አስጨንቆኝ ወይም ደግሞ የምሰራውን ስራ ሰው አልተከታተለውም ብዬ የማቆም ስሜት የለኝም። ይህንን በመጀመሪያ ደረጃ እንድትረዱ ትፈልጋለሁ። እንደውም የእኛ እኮ ጥሩ ተመልካች አለው ማለት ይቻላል። አፍሪካ ቲቪ እኮ ብትሄዱ በጣም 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 የተመልካቹ ቁጥር ዩቲዩብ ላይ ያለው እጅግ በጣም ያስደነግጣል፣ ይሰቀጥጣል ማለቱ ሳይሻል አይቀርም። ለምሳሌ ይሄ የምትመለከቱት የአፍሪካ ቲቪ የዩቲዩብ ቻናል screen ኑ ላይ የማሳያችሁ ማለት ነው። ይህንን የዩቲዩብ ቻናል የኡስታዝ መሐመድ ፈረጅ እስላማዊ ቤተሰብ አስመልክቶ ያቀረበው ፕሮግራም 69 ሰው ነው የተከታተለው። እየጠፋ ያለው የሙስሊም ስነ ምግባር 130 ሰው ነው የተከታተለው። እስላማዊ ቤተሰብ ኡስታዝ መሐመድ ፈረጅ 75 ሰው ነው ያየው። ኢማም አልቡኻሪ በትግርኛ ይኸው ነው። ስለ ረሱል ሰለላሁ ዐለይሂ ወሰለም ከተወዳጁ ነብይ ጋር እንዴት እንኗኗር 62 ሰው ነው ያለው። የተወዳጁ አሊማችን የሼህ ሰይድ ኹጥባ 200 ሰው ነው ያለው። አኺራ ዘላለማዊ መኖር የሚል በዛ በኩል ያለውንማ እንደውም የኛ ይሻላል ማለት ይቻላል። እኔ ያ አሳስቦኝ አስጨንቆኛል። ትልቁ ነገር እኔ የሚያሳስበኝ የምሰራው ነገር ለሙስሊሙ ማህበረሰብ የሚጠቅም ነው ወይስ አይደለም? የሚጠቅም ነገር እስከሰራው ድረስ አንድም ሰው ይከታተለው፣ ሁለት ሰው ይከታተለው፣ እኔ ወላሂ አስቤው አለኝ ይሆናል ይከታተለው ሰው ደስ ይላል። ነገር ግን ሰው ካልተከታተለው የሚከታተለው 1000 ሰው ካየው ቪዲዮን በቂ ነው። ከዛ መሀል 10 ሰው ከተለወጠበት በቂ ነው። እሱ ያሳል። ነገር ግን እንደ ሙስሊም ኡማ የተከመረው የቤት ስራ እዚህ ከፊት ለፊቴ ካለው ከዚህ ካለው ይኸው ከዚህ ከምታዩት መጽሐፍና document በላይ እንደዚህ የተከመረ ብዙ የቤት ስራ እንዳለብን እናውቃለን። ከብዙ የሀገራችን አቅጣጫ ብዙ ሰዎች communicate ያደርጉ ኢትዮጵያውያን ሙስሊሞች። እኔ ከፈጅር በፊት ከምነሳበት ጊዜ ጀምሮ በዚሁ ስራ ላይ ነው ያለሁት። እናንተ ምናልባት ፊት ለፊት የሚቀርበውን ነው የሚታዩት። ወላሂ ከፈጅር በፊት ጀምሮ ብዙ ሰዎች ጋር ከሀገር ቤት ካለው ስቱዲዮ ጀምሮ ከብዙ ሰዎች ጋር communicate አደርጋለሁ። ብዙ ውስጥን የሚያደሙ በጣም በርካታ ነገሮች በየዕለቱ ያጋጥሙ። እነዛን ነገሮች በተቻልኩት አቅም መፍትሄ እንዲያገኙ ጥረት አደርጋለሁ። ማህበረሰቡ ግንዛቤ እንዲያገኝ በተለያየ ዘርፍ ላይ ብዙ ስራዎች ይሰራሉ። ለምሳሌ ትናንት የኛ ባልደረቦች ሂደው የቀረጹት ነገር በጣም ውስጥን የሚያም ሂደው የቀረጿት ወደፊት የምታዩት ነው። ከኃይለ ሥላሴ ዘመን ጀምራ ለሙስሊሙ ቦታ እንዲኖር ያደረገች በርካታ ካሬ ሜትር ለመስጂድ የሰጠች ሴት ናት። ነገር ግን አንድ የሚንከባከባት ሰው እንኳን የለም። ኢማሙ ብቻቸውን የቀሩት የአካባቢው ሰው ከፍሏል። እሳቸው interview ሲደረጉ ልጆቼን ትላንትና ምግብ አላበላኋቸውም፣ አሁንም እኔም ቡና አልቀመስኩም፣ ልሄድና ልፈልግ አሉ። Interview መሀል ላይ አቋርጦ ያንን ስታዩ ስትሰሙ ውስጥን ያማል፣ ያቃጥላል። ከትላንት ወዲያ የእኛ ልጆች የሰሩት ፕሮግራም ገና ወደ እናንተ ወደፊት የሚቀርብ ሰውየው ሁለት ሚስት ነው ያለው። አንደኛው ቤት ያሉ አንደኛዋ ሚስት ከፍራ ልጆቹንና አባትየውን ለማክፈር ጥረት ስታደርግ ትንሿ ልጅ አባቷ እንዳይከፍር ያደረገችው ትግል አልከፍርም እያለች እኔ ቀጭበው ቪዲዮ ልከውልኛል። አልከፍርም እያለች ስታለቅስ ደም እንባ ስታለቅስ እያየን እንቅልፍ ይነሳል። የሙስሊሙ የተቋም ጉዳይ የምታውቁት በየቦታው እየተሰራ ያለው ከዚህ ከአሜሪካ እኮ ብዙ ነጮች እኮ ለሚሽነሪ ስራ ብለው ይሄዳሉ። ወላሂ ሙስሊሞችን ለማክፈር ብለው ኢትዮጵያ ድረስ ከዚህ ተነስተው ይሄዳሉ። ነጮችም ነጭ አሉ። ይህን ሁሉ እያየን ለምሳሌ ትናንት ያ ነገር ሲሆን ዝም ልንል አንችልም። እኛ ካለው ከአሁን ሚዲያ የእኛ ልጆች እዛ ቦታ ላይ ሲሄዱ የትራንስፖርት ብዙ ወጪ ነው ያለው። ታዲያ ያ ባለበት ሁኔታ ላይ ምን ማድረግ ይቻላል? ሰው አንድ ጊዜ በአመት አንድ ጊዜ ድጋፍ ያደርጋል። ረዳ፣ ደገፈ፣ አለቀ፣ በሱ ቤት ጨረሰ። በሚቀጥለው አመት ወይም ደግሞ ከ6 ወር በኋላ ስትመጣ እንዴ እነዚህ ደግሞ ሁሉ ጊዜ ድጋፍ አድርጎ ነው እንዴ? ሰው በባህሪው ስልቹ ነው ታውቃላችሁ። አይ የራሳችሁ ገቢ ማስገኛ ቢኖራችሁ ይላል። የሚሰጠው ድጋፍ በዛ ከተባለ 1 ሚሊዮን 2 ሚሊዮን ይሆናል። ያ ለተወሰኑ ወራት ስራ ማስኬጃ ይሆናል እንጂ አሁን ባለው ኢትዮጵያ ሁኔታ በዛ ገንዘብ የትኛው ቤት ተገዝቶ የትኛው ድርጅት ተቋቁሞ ነው ገቢ ማስገኛ የሚያመጣው? ወይ በዛ ብር 5,000 ብር የሚከራይ ቤት ነው ይገዛል ይባል ማለት ነው። ይህ ሁሉ ኡማ ባለበት ይህ ነገር መሆኑ ነው ተስፋ እንድንቆርጥ የሚያደርገው እንጂ በእኔ በኩል በፍጹም ተስፋ መቁረጥ የሚባል ነገር እኔ ላይ እንዳታስቡት፣ ለግሌ ማለት ነው። ሲቀር ይቀራል እንጂ እኔ በስልኬ በእጅ ሞባይል ስልኬም ቢሆን ማድረግ ያለብኝን ነገር አደርጋለሁ። ነገር ግን ይህ ሁሉ ኡማ ባለበት ለምንድን ነው ይህ ጥያቄ? ብዙ የሙስሊም community ዎች በየ community ው በአሜሪካ በአውሮፓ ባለበት።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። መርሐባ ወንድማችን መቀጠል ትችላለህ። ሳውዝ አፍሪካ
ሰላም ነው።
ቀጥል። አልሐምዱሊላህ ረቢል ዓለሚን። እንዴት ናቸው?
ኢንሻአላህ ወንድማችን ሀሳብን መቀጠል ትችላለህ።
ያው እንግዲህ የምጨምረው ነገር ቢኖር ያው ከእነ በፊት ያለው ወንድሜ ጨርሶታል። እና ኢንሻአላህ ሀሩን ሚዲያን መደገፍ ማለት አይሰማም?
ይሰማል፣ ይሰማል። ቀጥል ወንድማችን። አፎን ቴሌቪዥኑን እያዳመጥክ ወይም የምታዳምጠውን እያዳመጥክ አትመልስ።
እና ኢንሻአላህ ሁላችንም ሀሩን ሚዲያ መደገፍ አለብን። ሀሩን ሚዲያ መደገፍ ማለት ያው የኢትዮጵያን
ቀጥታ ቀጥል ኢንሻአላህ። ከኔ ጋር ብቻ ተነጋገር።
የተባበሩ ሙስሊሞችን እንደደገፍ መቁጠር አለብን። እና ኢንሻአላህ ሁላችንም የበኩላችንን የምንችለው ልናደርግ እላለሁ።
ጀዛከላህ ኸይር።
ወላሂ በጣም ያሳዝናል።
መርሐባ ኢንሻአላህ። እየተቆራረጠብህ ነው ወይም በመልሰ ደውል። እና ወንድሞቼ እኔ ተስፋ አልቆርጥም፣ ግን ቢያንስ እኛ በጊዜያችን በጉልበታችን ያለንን ነገር ሁሉ ለማድረግ ዝግጁ ነን። በእናንተ በኩል ማድረግ ያለባችሁን ኃላፊነት ከተወጣችሁ እኔ ሁልጊዜም አለሁ። እኔ ብቻ ሳልሆን በጣም በርካታ ሰዎችን በስሬ አድርጌ የ24 ሰዓት ሳተላይት ቴሌቪዥን ጭምር የሚሄድ ለማቋቋም በእኔ በኩል ዝግጁ ነኝ። ሙያ ያላቸው ከእኔ በጣም ብዙ እውቀት ያላቸው ልጆች አሉ። እነዛን አምጥቼ ማሰራት እፈልጋለሁ። እንደውም እኔ ከአሁን በኋላ ሚዲያው ፊት ለፊት ያለውን ትቼ ብዙ ሰዎችን እያስተባበርኩ አቅም ያላቸውን ወደፊት ማምጣት ተተኪዎች እንዲፈጠሩ ከእኔ በላይ ደግሞ አቅም ያላቸው በጣም ብዙ ምሁራን አሉ ኢትዮጵያ ውስጥ፣ በጣም ብዙ ምሁራን አሉ በዲያስፖራ፣ በኢኮኖሚው ዘርፍ፣ በፖለቲካው ዘርፍ፣ በማህበራዊ፣ በትዳሩ። ያንን ብዙ መስራት የምንፈልገው ስራ አለ። የቤት ስራችን ብዙ ነው። ዛሬ እኮ እኔ በነገራችን ላይ ማንንም መተቸት ስለማልፈልግ ነው። አንድ ነገር ግን መናገር እፈልጋለሁ። የወደደ የሚጥላ የጠላ የሚጥላ። ዛሬ ኢትዮጵያ ሙስሊሞች ልክ ሁሉ ነገር የሞላላቸው ይመስል በተለያዩ አዳራሽ ፕሮግራሞች ዝግጅቶች ይካሄዳሉ፣ ነሽዳዎች ይቀርባሉ፣ ጥሩ ናቸው። ነገር ግን በዚህ ባለው ሁኔታ መጅሊስ እንኳን ባይስተካከል ስለ በርካታ ጉዳይ የምናወራበት ጉዳይ አልነበረም። በአዳራሾች ብዙ አይነት ፕሮግራም መዘጋጀት አልነበረባቸውም። እኔ ሌላውን አልወቅስም ከእንግዲህ በኋላ። ነገር ግን ሰርቶ ማሰራት እንደሚችል ግን አውቃለሁ። የፋይናንስ እጥረት ብቻ ነው ያለብን። እነከሌ ይሄን ሰሩ እነከሌ ይሄን አደረጉ ብዬ ማንንም ሰው አልወቅስም አልከስም። ነገር ግን ቢኢዝኒላህ በአላህ ሱብሓነሁ ወተዓላ መልካም ፍቃድ ሰርቶ ማሰራት እንደሚቻል አምናለሁ። ሚዲያ ላይ ብቻ አይደለም ነው፣ መሬት ላይ ወርደን ወጣቶች እንዲደራጁ፣ ስለ አደረጃጀት የህግ ባለሙያዎች ስልጠና እንዲሰጧቸው፣ ዳዒዎች ትምህርት እንዲሰጧቸው በማድረግ ስራ መስራት እንደምንችል በደንብ አድርጌ ያውቀዋለሁ። በቅርቡ ያደረግነው ነገር አለ። ፕሮግራሙን ወደፊት ታዩታላችሁ። ፕሮግራሙን አልለቀቅነውም፣ ይዘነዋል። ወደፊት ከቀጠልን እና የሚቀጥል ከሆነ ታዩታላችሁ። በኢሊያና ሆቴል በጣም አስደናቂ የሆነ ፕሮግራም ተካሂዷል። የህግ ሙስሊም የህግ ባለሙያዎች ጋብዘን ለሃይማኖቶች መብቶች መከበር የህግ ባለሙያዎች ሚና ምንድን ነው በሚል ሀሩን ሚዲያ ያዘጋጀው እጅግ አስደናቂ የሆነ ፕሮግራም ተካሂዷል። በቅርቡ ፕሮግራም ታዩታላችሁ።
አዎ ነፍሴ፣